በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። እስከ ሰዓት በቸርነቱ በምሕረቱ የጠበቀን የአባቶቻችን አምላክ የሰራዊት ጌታ ልዑል እግዚአብሔር ዛሬም ዘውትርም እስከ ዘላለም ድረስ የተመሰገነ ይሁን። ሊቃውንተ ቤተ ክርስቲያን በየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እናቶቼ እንዲሁም እግዚአብሔር የሚወዳችሁ ሕፃናት በእግዚአብሔር የሰላም ቃል እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። በቸርነቱ በምሕረቱ እስከ ሰዓት ጠብቀን፣ ስንወድቅበት እያነሳ፣ ስንጨነቅ እያጸና እያረጋጋ፣ ስንታመም እየፈወሰ፣ ስንጠፋው እየፈለገ፣ ስንሸሸው እየተከተለ እስከ ሰዓት ጠበቀን። የአባቶቻችን አምላክ የሰራዊት ጌታ ልዑል እግዚአብሔር ዛሬም ዘውትርም እስከ ዘላለም የተመሰገነ ይሁን። የመመኪያችን ዘውድ የድነታችን መጀመሪያ የንጽህናችን መሰረት የሆነች እመ አምላክ ወላዲተ አምላክ ለእርሷ ምስጋናችን ይድረስልን። የሚያስተምር የሚመክር ልዑል እግዚአብሔር ነው። በእኔ በደካማው ላይ ሆኖ እኔን ቁሜ እናንተን ቁጭ አድርጎ በቸርነቱ ያስተምረን ዘንድ የእርሱ ቅዱስ ፈቃድ ይሆንልን። እኛ ጴጥሮስ ምዕራፍ 3 ቁጥር 18 በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ በሚለው ላይ ተነስተን እንማማራለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ይህንን ቃል የተናገረው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ከዓሣ አጥማጅነት ምዕመናንን ወደ መንግሥተ ሰማያት ያስገባ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ለወንጌል አገልግሎት የመረጠው ታላቅ አባት ነው። ቅዱስ ጴጥሮስ የንስሐን ጥቅም የተረዳንበት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ፍቅር የተረዳንበት ታላቅ ሐዋርያ ነው። ለምን በመንፈሳዊ ሕይወት ማደግ ተሳነን? መንፈሳዊ እድገት ምንድን ነው? ለምን በመንፈሳዊ ሕይወት ማደግ ተሳነን የሚለውን ጥያቄ ከጠየቅን መንፈሳዊ እድገት ምንድን ነው የሚለውን አብረን እናያለን። መንፈሳዊ እድገት ከቅድስና ወደ ተለየና ከፍ ወዳለ መንፈሳዊ ሕይወት መሸጋገር ማለት ነው። ይህንን ለምን በመንፈሳዊ ሕይወት ማደግ ተሳነን የሚለውን ትምህርት በአምስት ዋና ዋና ክፍሎች ከፍለን ለማየት እንሞክራለን። ቸሩ አምላክ ልዑል እግዚአብሔር ቢያግዘን ቢረዳን በአምስት ዋና ዋና ክፍሎች ከፍለን ለማየት እንሞክራለን። በመጀመሪያው የትምህርታችን ክፍል ጊዜ መንፈሳዊ እድገት እንዳናሳይ ያደረጉን ነገሮች ምን ምን ናቸው የሚለውን ለማየት እንሞክራለን። በሁለተኛው የትምህርት ክፍለ ጊዜ ከአስሩ ማዕርጋተ ቅዱሳን ውስጥ ንጽሐ ሥጋ ምን ማለት እንደሆነ ለማየት እንሞክራለን። በሦስተኛው የትምህርታችን ጊዜ ደግሞ ንጽሐ ነፍስ ምን ማለት እንደሆነ ለማየት እንሞክራለን። በአራተኛው የትምህርታችን ጊዜ ደግሞ እግዚአብሔር ቢያደርሰን ንጽሐ ልቡና ማለት ምን ማለት እንደሆነ እንመለከታለን። በአምስተኛውና በመጨረሻው ለዚህ ትምህርት በተዘጋጀው በአምስተኛው ክፍል ምን እናድርግ የሚለውን እንመለከትና የዚህን ትምህርት ክፍል ለመፈጸም እንሞክራለን። ቸሩ አምላክ መድኃኔ ዓለም ክርስቶስ ለፍጻሜ ያበቃን ዘንድ የእርሱ ቅዱስ ፈቃድ ይሁንልን። ክፍል 1 መንፈሳዊ እድገት እንዳናሳይ መሰናክሎቹ ምን ምን ናቸው የሚለውን ለማየት እንሞክራለን። በመንፈሳዊ ሕይወታችን እንዳናድግ፣ መንፈሳዊ እድገት እንዳናሳይ የሚያደርጉ መሰናክሎች ምን ምን ናቸው? እያንዳንዳችን በመንፈሳዊ ሕይወታችን እድገት እንድናሳይ የሁላችንም ፍላጎት ነው። አምላካችንም አዞናል። ነገር ግን እድገት እንዳናሳይ የሚያደርጉ መሰናክሎች በዚህ ክፍል ውስጥ በአራት ዋና ዋና ክፍል ከፍለን ለማየት እንሞክራለን። የመጀመሪያው በመንፈሳዊ ሕይወት እድገት እንዳናሳይ ከሚያደርጉን መካከል የመጀመሪያው በዚህ የምናየው መንፈሳዊ እድገት እንዳለ አለመረዳት ነው። መንፈሳዊ እድገት እንዳለ አለመረዳታችን በመንፈሳዊ ሕይወታችን እድገት እንዳናሳይ ካደረጉን ምክንያቶች መካከል አንደኛው ነው በማለት ይህንን ለማየት እንሞክራለን። አንድ ሰው በመንፈሳዊ ሕይወቱ እድገት ለማሳየት መጀመሪያ መንፈሳዊ እድገት እንዳለ መረዳት ያስፈልገዋል። መንፈሳዊ እድገት እንዳለ መረዳት ብቻም ሳይሆን በመንፈሳዊ ሕይወታችን እድገት እንድናሳይ የቅዱስ እግዚአብሔር ትእዛዝም እንደሆን መረዳት ያስፈልገዋል። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ተባዙ በእግዚእነ ወባኮቴቱ ለኢየሱስ ክርስቶስ መድኃኒነ፣ ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ ተብለን ታዘናል። ቅዱስ ጳውሎስም ወከመ ዘለሕፃናት በሃይማኖተ ክርስቶስ ሐሊበ ወጋይኩክሙ፣ ለሕፃናት ወተት እንዲግቱ ወተት ጋትኋችሁ፣ በሃይማኖት ወልጄ የወጣኔ ትምህርት አስተማርኋችሁ። ወአኮ መብልዐ ጽኑዐ ዘአብላዕኩክሙ፣ ጽኑ መብልን ያበላኋችሁ አይደለም አለ። የፍጹማን ትምህርት ያስተማርኋችሁ አይደለም ሲል ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 2 ላይ። ከዚህ ላይ እንደምንረዳው ሰው በመንፈሳዊ ሕይወቱ ከወጣነት ጀምሮ እስከ ፍጹምነት እንደሚደርስና በወጣነት የሚማረው ትምህርት የሚያውቀው እውቀት በፍጹምነት ከሚማረው ትምህርት ከሚያውቀው እውቀት ልዩ እንደሆነ ነው። ጌታችን መድኃኒታችንም ለስም አጠራሩ ክብር ምስጋና ይግባውና ስለ መንፈሳዊ እድገትና ብስለት ሲያስረዳን ወብየ ብዙኃ ነገረ ዘእነግረክሙ፣ የምነግራችሁ ብዙ ነገር ነበረኝ፣ ወባሕቱ ኢትክሉ ጸዊሮቶ ይእዜ፣ ለቦቶ ሲል ነው። ነገር ግን ዛሬ ማወቅ አይቻላችሁም። የዮሐንስ ወንጌል ምዕራፍ 16 ቁጥር 12። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አላቸው፣ የሁሉ ነገር ምንጭ የሆነው እግዚአብሔር መንፈስ ቅዱስን ሲቀበሉ መንፈሳዊ እድገት እንደሚያድጉና በኋላ ሁሉን ነገር ወደ ማወቅና ወደ መቻል እንደሚያድጉ ሲነግራቸው ነው። ፊልጵስዩስ ምዕራፍ 4 ቁጥር 13ም ስንመለከት ኩሎ እክል በዘውእቱ አክሀለኒ ክርስቶስ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል ቅዱስ ጳውሎስ። ስለዚህ አንድ ሰው በመንፈሳዊ ሕይወቱ እድገት ለማሳየት መጀመሪያ መንፈሳዊ እድገት እንዳለና ማደግ እንደሚገባ እንደታዘዝንም መረዳት ሲችል ብቻ ነው። ይህንን ሁኔታ የተረዳ ሰው ሁሉን ማድረግ ወደሚችለው ወደ ልዑል አምላክ የበለጠ ይጠጋል። ምክንያቱም እንዲህ ተብለናልና እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንተኒ፣ ያለ እኔ ምንም ልታደርጉ አትችሉም። የዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ። ከዚህ ላይ ማወቅ ያለብን አንድ ነገር፣ አንድ ሰው በመንፈሳዊ ሕይወት ልደግ ብሎ በራሱ ማደግ አይችልም። የሚያሳድግ ቸሩ አምላክ መድኃኔ ዓለም ነው እንጂ። ከሰውየው ምን እንደሚጠበቅ ግን ለይቶ ማወቅ ያስፈልጋል። ምክንያቱም ተጋድሎው እጅግ ጽኑ ነውና። ቅዱሳን አባቶችና እናቶች ያለፉበትን የቅድስና ደረጃ ማወቅና መረዳት እጅግ ተገቢ ነው። እነርሱን አብነት አድርገን እነሱንም መስለን እንከተላቸው ዘንድ እንዲህ ታዘናል። ዕብራውያን 13 ቁጥር 7 ላይ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ወእንዘ ትሬዩ ሠናየ ግዕዞሙ ተመሰሉ በሃይማኖቶሙ። የእግዚአብሔርን ቃል የተናገሯችሁ ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። በዓለም እየኖሩ የመንፈሳዊ እድገት ለማሳየት ትጋትና የበለጠ ወደ እግዚአብሔር መጠጋት እንደሚያስፈልግ የቅዱሳን ሕይወት ያስረዳናል። ምክንያቱም አማኙም የማያምነውም አብሮ ያለበት ዓለም ውስጥ ፍሬ ለማፍራትና በመንፈሳዊ ሕይወት ለማደግ የበለጠ የእግዚአብሔር እርዳታ የሚያሻና ትጋትን የሚጠይቅ መሆኑን ማወቅ ያስፈልጋል። ፊልክስዩስ ተስዕሎ 151ን ስንመለከት አባ ውቅሪስ እንዲህ እያሉ ሲመክሩ እንመለከታለን። ለፍጹማን ከወጣንያን ጋር ከመኖር ከሰይጣንና ከአራዊት ጋር መኖር ይሻላቸዋል ብለው ሲመክሩ እንመለከታለን። ስለዚህ መንፈሳዊ እድገት እንዳለ አለመረዳት የመጀመሪያው በመንፈሳዊ ሕይወት እንዳናድግ ያደረገ ምክንያት እንደሆነ ልንረዳ ያስፈልገናል ማለት ነው። ሁለተኛው በመንፈሳዊ ሕይወታችን እንዳናድግ ካደረገን ምክንያት መካከል መንፈሳዊ እውቀትና መንፈሳዊ እድገት የተቀላቀለብን ብዙ ነን። መንፈሳዊ እውቀትና መንፈሳዊ እድገት የተቀላቀለብን ብዙ ነን። አንድ ሰው አወቀ የሚባለው በመንፈሳዊ ሕይወቱ ለውጥ ማምጣት ሲችል፣ ራሱንም ሌሎችንም መጥቀም ሲችል ብቻ እንደሆነ ልንረዳ ያስፈልገናል። አለበለዚያ ግን ከተጠያቂነት አያድንም። የሉቃስ ወንጌል ምዕራፍ 11 ቁጥር 52 ላይ እናንተ ሕግ አዋቂዎች የእውቀትን መክፈቻ ስለወሰዳችሁ ወዮላችሁ፣ ራሳችሁ አልገባችሁም የሚገቡትንም ከለከላችሁ ይለናል ጌታችን መድኃኒታችን ኢየሱስ ክርስቶስ። አንዳንዱም መንፈሳዊ እውቀት ስላወቀ መንፈሳዊ እድገት ያደገ የሚመስለው አለ። እርግጥ ነው መንፈሳዊ እውቀት ለመንፈሳዊ እድገት መሰረት ነው። ነገር ግን በተገቢው ሁኔታ ካልተረዳን የመጥፊያ መንገድም ሊሆን ይችላል። ድናሪዎስ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ ስንመለከት እውቀት ያስታብያል፣ ፍቅር ግን ያንጻል ይለናል።
አንዳንዱም አወቅኩ ብሎ ራሱን የክብር ማማ ላይ በማስቀመጥ ክርስቶስ የሞተለትን ወንድሙን ያጠፋል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 11 በአንተ እውቀት ይህ ደካማው ይጠፋል፣ እርሱም ክርስቶስ የሞተለት ወንድም ነው ይለናል። አንዳንዱም ትንሽ ባወቀ ጊዜ ሁሉን ያወቀ ይመስለውና በመታበይ ከመንፈሳዊ እድገት በተቃራኒው ያድጋል። ፈላስፎችስ እንኳ ባወቁ ቁጥር አለማወቄን ተረዳው ሲሉ እንመለከታለን። ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 9 ላይ ከእውቀት ከፍለን እናውቃለን ይላል። ከእውቀት ከፍለን እናውቃለን። አወቅን ብለው የሳቱ ብዙ ሰዎች አሉ። ሌሎች የመንፈሳዊ እድገት ድልድዮች ሳይሆኑ የመውደቂያና የመሰባበሪያ ጉሪዎች ይሆናሉ። ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስም እንዲህ ሲለው እንሰማለን። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 1 ላይ ይህ እውቀት አለን ብለው አንዳንዶቹ ስለ እምነት ስተዋል ይለናል። ስለ እምነት ስተዋል። መንፈሳዊ እድገት ግን ያወቁትን እውቀት ተጠቅመው ከአንድ የመንፈሳዊ እድገት ደረጃ ወደ ቀጣዩ የመንፈሳዊ እድገት ደረጃ መሸጋገር መቻል ነው። አንዳንዱ መንፈሳዊ እውቀት ስላወቀ ከእርሱ በላይ ሰው የሌለ የሚመስለውና በመታበይ ከሕይወት መንገድ ይወጣል። አንዳንዱም መንፈሳዊ እውቀት ስለማያውቅ መንፈሳዊ እድገት ለእርሱ እንዳልተፈቀደ የሚያስብ ብዙ ሰው አለ። ነገር ግን ይህ ስህተት ነው። መንፈሳዊ እውቀት ሳይኖራቸው በመንፈሳዊ የቅድስና ደረጃ የሚያድጉም ስላሉ፣ በዚህም አንድ ታሪክ አንስተን መመልከት እንችላለን። አትማረኝ እያለ የሚጸልየው ታላቅ አባት ለዚህ ማስረጃ ነው። ይህ አባት አውቃለሁ ወደሚል ወደ አንድ ሰው ቀረብ አለና ጸሎት አስተምረኝ አለው። ያም በመታበይና ወንድሙን ዝቅ አድርጎ በማየት አትማረኝ እያልክ ጸልይ አለው። ይህም አባት አትማረኝ ጌታ ሆይ አትማረኝ፣ ጌታ ሆይ አትማረኝ እያለ ለብዙ ዘመናት ሲጸልይ ኑሯል። ብቃት ደረጃም ደረሰ። በአንድ ወቅት ሁለት ቆሞሳት ለተልእኮ ወደ ገዳሙ ሄዱ። በዚያም ተልኳቸውን እያደረጉ በነበረበት ሰዓት ይህ ሰው ጌታ ሆይ አትማረኝ፣ ጌታ ሆይ አትማረኝ እያለ ሲጸልይ ሰሙት። ወንድሜ ምን እያልክ ነው? ምን እያልክ ነው ብለው ጠየቁት። እኔማ ወደ አምላኬ ወደ እግዚአብሔር እየጸለይኩ ነው አላቸው። ጸሎትህ ምንድን ነው አሉት። ጌታ ሆይ አትማረኝ ነው አላቸው። ስለምን እንደሱ ትላለህ? ጌታ ሆይ ማረኝ እያልክ ጸልይ አሉት። እሺ ብሎ ተቀበለ። እነርሱም ተልኳቸውን ፈጽመው ከገዳሙ በጀልባ ወደ ቦታቸው ሲመለሱ ያ የነገሩት ጸሎት ጠፋውና በባህሩ ላይ እየተራመደ እየሮጠ ከእነርሱ ደርሶ አባቶቼ የነገራችሁኝ ጸሎት ምንድን ነበር? ጠፋብኝ፣ ንገሩኝ አላቸው። በዚህ ጊዜ ብቃት ደረጃ እንደደረሱ አውቀው አንተ ያለው በመንፈሳዊ ሕይወት እድገት ላይ ነህ፣ አድገሃል። ስለዚህ እስካሁን ስትጸልየው እንደነበር ጸልይ ሲሉት እንመለከታለን። ስለዚህ መንፈሳዊ እውቀትን ከመንፈሳዊ እድገት ልንለይና ልንረዳ ያስፈልገናል ማለት ነው። መንፈሳዊ እውቀት መንፈሳዊ እድገት ላይሆን ይችላልና ላወቀበት መንፈሳዊ እውቀት የመንፈሳዊ እድገት መሰረት ነው። ነገር ግን መንፈሳዊ እውቀት ስላወቀ አንድ ሰው መንፈሳዊ እድገት ደረጃ ላይ እንዳለ በማሰብ ራሱን ማስታበይ ወደ ጥፋት ስለሚወስደው ይህንን ሁለቱን ለይተን ባለማወቃችን በመንፈሳዊ ሕይወታችን እንዳናድግ አድርጎናል ማለት ነው። ሶስተኛው ከተጋድሎ መሸሽ ነው። ሶስተኛው በመንፈሳዊ ሕይወታችን እንዳናድግ ካደረጉን ምክንያቶች መካከል ሶስተኛው ከተጋድሎ መሸሽ ነው። በመንፈሳዊ ሕይወት ለማደግ እጅግ ጽኑ መንፈሳዊ ተጋድሎ ያስፈልጋል። የሐዋርያት ሥራ ምዕራፍ 14 ቁጥር 21 እስመ በብዙ ጻማ ወሕማም ሀለወነ ንብአ ለመንግሥተ እግዚአብሔር፣ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል እንዲሉ ቅዱሳን ሐዋርያት። የዮሐንስ ራእይ ምዕራፍ 2 ቁጥር 10 ጌታችን መድኃኒታችን ኢየሱስ ክርስቶስ ልትቀበለው ያለህን መከራ አትፍራ ሲል እንመለከታለን። የቅዱሳን አባቶቻችን ሕይወትም የሚያሳየን ይህንኑ ነው። ብዙዎች ከአምላካቸው ጋር ኅብረት ይኖራቸው ዘንድ ዓለምን ትተው ግርማ ሌሊቱን፣ ጸባ አጋንንቱን፣ ድምፀ አራዊቱን፣ ረሃቡን፣ ጥሙን፣ ቁሩን ታግሰው በመንፈሳዊ ሕይወት ሲያሸበርቁ እንረዳለን። ብዙዎች ራሳቸውንና ያላቸውን ማንኛውንም ነገር እንደ ኢምንት በመቁጠር ለመራራ ሞት ተላልፈው በመሰጠት በቅድስና አሸብርቀዋል። ብዙዎች ከአምላካቸው እንደተማሩት ለሌላው ሲሉ ተላልፈው በመሰጠት እንደ ሻማ እየቀለጡ ለሌላው እያበሩ በቅድስና ሲያሸበርቁ ተመልክተናል። ብዙዎችም ፈቃደ ሥጋን ለፈቃደ ነፍስ እያስገዙ እያንዳንዷን የሚያደርጓትን በትጋትና በማስተዋል እየፈጸሙ ከቅድስና ወደ ልዩ የቅድስና ደረጃ ሲሸጋገሩ ተመልክተናል። የሐዋርያው ቶማስ ዘመራስን ተጋድሎ መመልከት እንችላለን። ይህ ታላቅ ሐዋርያ ከ318ቱ ሊቃውንት መካከል አንዱ ነው። አላውያን ነገሥታት ክርስቶስን ያስክዱት ዘንድ አጽቅ አጽቁን እየቆረጡ ጣዖት ሲያጥኑበት ኑረዋል። እጆቹ ከትከሻው ላይ፣ እግሮቹ ከጭኖቹ ላይ። ይህ ታላቅ አባት ግን ምን ይል ነበር? በቅርጫት ውሰዱኝና የጌታዬ የመድኃኒቴ የኢየሱስ ክርስቶስን ነገር ለሕዝቡ ልመስክር ይሉ ነበር። ተጋድሎ እንዲህ ነው። ተጋድሎ እንዲህ ነው። በረከታቸው በእኛ ላይ እጽፍ ድርብ ይሆንልን። ቅድስት ማርያም ግብፃዊትንም ብንመለከት ኃጢአት ከመንፈሳዊ ሕይወት በተቃራኒ ሰዷት ነበር። በኋላ ግን ኢየሩሳሌም ቅዱሱን ቦታ ለመሳለም በሄደች ጊዜ ወደ ቅዱሱ ቦታ መግባት ሲሳናት ሁሉም ሲገቡ እርሷ ግን ወደቀች። ቀና ብላ ስትመለከት ከግንቡ ላይ የእመቤታችን የንጽሕተ ንጹሐን የድንግል ማርያምን ስዕል አድኖ ተመለከተች። እመቤቴ ንጽሕተ ንጹሐን ቅድስት ድንግል ማርያም ሆይ በደሌን እርኩሰቴን እኔው ራሴ ያውቀዋለሁ። እባክሽን የዛሬን ኃይል ስጭኝ፣ ከዚያ በኋላ እኔ የማደርገውን አውቃለሁ ብላ ወደ ድንግል ማርያም ተማጸነች። በዚያች ቅጽበትም ድንግል ማርያም ኃይል ሰጠቻት ይላል። ኃይል ሰጠቻት። ወዲያውኑም ተነስታ ወደ ቅዱሱ ቦታ ገብታ ከተሳለመች በኋላ እግሯ ወደ መራት ወደ ዮርዳኖስ በረሃ መነነች። ሰው ወደ ሌለበት፣ ልምላሜ ወደ ሌለበት፣ አራዊቱን ሳትፈራ ግርማ ሌሊቱ ሳያስጨንቃት ነፍሷን ለማዳን ወደ ቅድስና መንገድ ወደ ዮርዳኖስ በረሃ በዚያ ሄደች። በዚያም በቅድስና አሸብርቃ ስታልፍ ታላቁ አባት አባ ዞሲማስም ከእግዚአብሔር ተልኮ ወደ እርሷ ሄዶ ክቡር ሥጋውን ቅዱስ ደሙን ሲያቀብላት እንመለከታለን። ታላቁ ሰማዕት ሊቀ ሰማዕታት ቅዱስ ጊዮርጊስንም ብንመለከት ምድራዊ ሀብት፣ ንብረት፣ ስልጣን ሁሉ ከፊቱ ቀርቦለት በወጣትነቱ ገና በ20ዎቹ ዓመታት ከአምላኩ ጋር ይሆን ዘንድ ሀብት፣ ንብረት፣ ዝና፣ ክብርን ሲጠላ ሲጸየፍ እንመለከታለን። መከራን ሁሉ ሲታገስ በአጠቃላይ ስቃያትን ሁሉ በደስታ የአምላኩን መከራና ስቃይ እያሰበ መከራን ሁሉ በደስታ ሲቀበል እንጂ ሲያማርር አልሰማ ነው። ከዕለታት በአንድ ወቅት የችንካር የሞላበት ጫማ ጫሙት። ችንካር የሞላበት ጫማ፣ ጫማው ውስጥ ሙሉ ችንካር ያለው ያንንም ተጫማ። ነገር ግን መጀመሪያ ሕመሙ እጅግ ጽኑ ሆነ። ተጎነበሰ፣ መራመድም ተሳነው። ከሕመሙ ጽናት ነፍሱም ልትለይ መሰለው። ነገር ግን እንደገና ወደ ቀራንዮ ተመለከተ። ቀራንዮን ሲመለከት የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራው፣ ስቃዩ፣ ሞቱ ትዝ አለው። የጌታዬ የመድኃኒቴ የኢየሱስ ክርስቶስ መከራው ስቃዩ ለምን አይታየኝም? ስለምን የኔ ይህች ትንሽ መከራ ታስበኛለች? ብሎ ይህን በልቡ ሲያስብ ወዲያውኑ መንፈሳዊ ኃይል ተሰጥቶት በዚያ ጫማ እየተጫማ ወደ አላውያን ነገስታት ሲገባ እንመለከታለን። ስለዚህ ከዚህ ላይ መማር ያለብን በመንፈሳዊ ሕይወት ለማደግ ከተጋድሎ መሸሽ አያስፈልግም ማለት ነው። ከተጋድሎ እየሸሸን የምንሄድ ከሆነ ከመንፈሳዊ ሕይወትም እየሸሸን እንደሆነ ልንረዳ ያስፈልገናል። በብዙ መከራ የእግዚአብሔርን መንግስትም እንደምናገኝ ልናውቅ ያስፈልገናል ማለት ነው። እኛስ ለመንፈሳዊ ተጋድሎዎች ያለን አመለካከት ምን ይመስላል? ታዲያ ለመንፈሳዊ ተጋድሎዎች ያለን አመለካከት የተስተካከለ ካልሆነ እንዴት በመንፈሳዊ ሕይወታችን እናድጋለን? አይደለም በመንፈሳዊ ሕይወት ለማደግ ዓለማዊ እድገት እንኳን ለማሳየት ቀን ከሌት ትጋት ያስፈልገዋል። ቀን ከሌት ትጋት ያስፈልጋል። ቀን ከሌት ትጋት ካላሳየን በዓለማዊ ሕይወታችን እንኳን ማደግና መኖር ከባድ ይሆናል። ስለዚህ በመንፈሳዊ ሕይወታችን እንዳናድግ ያደረገን መንፈሳዊ ተጋድሎችን በመሸሽ ምክንያት ከመንፈሳዊ እድገት ውጭ ሆነናል ማለት ነው። አራተኛውና በዚህ ክፍለ ትምህርት ጊዜ ውስጥ የምናየው አንዱ ታላቁ ፈተና በመንፈሳዊ ሕይወታችን እድገት እንዳናሳይ የሚያደርገን ፈተና የዲያብሎስ ውጊያዎች ናቸው። በመንፈሳዊ ሕይወታችን እንዳናድግ ከሚያደርጉን መካከልም አንዱ የዲያብሎስ ውጊያዎች ናቸው። እኛ ሰዎች ዲያብሎስ ሶስት ጊዜ በታላላቅ ውጊያዎች ይዋጋናል። የመጀመሪያው አንድ ሰው መንፈሳዊ ሕይወት ሲጀምር ከባድ ፈተና ያደርስበታል። ይህ ፈተናም መንፈሳዊ ሕይወት ጎዳና እንዲሁ ከጎዳናው እንዲወጣ፣ እንዲመለስ፣ እንዲሰነካከል ለማድረግ ነው። ያ ሰው ደካማ የሆነ እንደሆነ በቀላሉ ተሰናክሎ ዲያብሎስ ባዘጋጀለት ቦታና መንገድ ብቻ እንዲሄድ ያደርገዋል ማለት ነው። በእግዚአብሔር ኃይል ጸንተው የዲያብሎስን ውጊያ በማሸነፍ ጎዳናውን እየወደቁ እየተነሱ አምላካቸው ተደግፈው ያሸነፉት ደግሞ ወደ ቀጣዩ ደረጃ ይሸጋገራሉ ማለት ነው። ከብዙም ዘመን በኋላ አዘናግቶ የሚያመጣው ሁለተኛው ፈተና ነው። የመጀመሪያውን ፈተናን ያለፈን ሰው ለጊዜው ዝም ይለዋል። ይህም የማዘናጊያ ሕይወት ነው፣ የማዘናጊያ መንገድ ነው። ያዘናጋውና ሲኖር ከዕለታት አንድ ቀን በከባድ ፈተና ይጥለዋል፣ ይሰባብረዋል። ነገር ግን ይህ ሰው አሁንም በአምላኩ ተደግፎ መነሳት ካልቻለ፣ ቢወድቅም አምላኩ እንደሚያነሳው፣ ቢሰበር አምላኩ እንደሚጠግነው ካላወቀ ከዚህ ዕለት ጀምሮ ተሰባብሮ ወድቆ ይቀራል። ብዙ ተሰነካክለው የወደቁ ሰዎች አሉ። እንደነ ዴማስ ብንመለከት፣ እንደ ይሁዳም ብንመለከት፣ ሌሎችንም። ነገር ግን በእግዚአብሔር ኃይል ቢወድቅም እንደገና እግዚአብሔር እንደሚያነሳው፣ ቢሰበር እግዚአብሔር እንደሚጠግነው፣ ቢቆሽሽ እግዚአብሔር እንደሚያጥበው ያወቀ ሰው አሁንም ጸንቶ በአምላኩ ኃይል ተደግፎ ሁለተኛውን ፈተና ያልፋል። ይህ ሰው ለሶስተኛው ፈተና ደግሞ ያዘጋጀዋል። ሶስተኛው ፈተና አንድ ሰው ይህችን ዓለም ሊሰናበት ባለ ጊዜ ጠላት ዲያብሎስ የሚያቀርብለት ከባድ ፈተና ነው። ይህኛው ፈተና የነበረውን ሁሉ ለማሳጣት አስክዶ እንዲሞት ለማድረግ የዲያብሎስ መንገድ ነው። ነገር ግን ይህ ሰው ይህ ፈተና እንዳለበት አውቆ አሁንም በጋሻው በመከታው በልዑል እግዚአብሔር ተደግፎ በማምላክ በወላዲተ አምላክ ምልጃ ተደግፎ ፍጻሜው ያምርለታል። ይህንን ያላወቀ ግን በመጨረሻው ፈተና ተበላሽቶ ይሞታል ማለት ነው። ዲያብሎስ አንዳንዶችንም ከመንፈሳዊ እድገትና አገልግሎት በማዘግየት ሲዋጋቸው እንመለከታለን። ለዚያም ነው ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 18 ላይ ወደ እናንተ ልንመጣ ወደን ነበርና ሰይጣን ግን አዘገየን ይላል። ሰይጣን አዘገየን። በመንፈሳዊ ሕይወት እንዳናድግ፣ መንፈሳዊ ለውጥ እንዳናሳይ፣ እውቀት ብቻ እንጂ እድገት እንዳናሳይ ጠላት ዲያብሎስ በአንድም በሌላ ምክንያት ያዘገየናል። የማዘግየቱ ዓላማም ወደ ሞታችን እስክንደርስ ድረስ ነው። አንድ ሰው መልካም ለመስራት ያስባል። ያንን መልካም ለመስራት ያሰበውን ነገር ጀምሮ ባሰበው መንገድም እንዳይጓዝ እያዘገየ የተለያዩ ምክንያቶችን እየደረደረ ያዘገየውና ከሞቱ ጊዜ ያደርሰዋል ማለት ነው። ፍሬ ሳናፈራ ከሞታችን ጊዜ ለማድረስ ጠላት ዲያብሎስ በማዘግየት ከመንፈሳዊ ሕይወት ደረጃ እንዳንደርስ ያደርገናል ማለት ነው። በማስተዋል መሄድ ካልቻልን ብንወድቅ እንኳ በአባታችን በእግዚአብሔር ፍቅር መነሳት እንዳለ ካልተረዳን በቅድስና ሕይወት ያደጉትን እንኳ ለመጣል ለእርሱ የእንቦይ ካብ እንደመናድ ቀላል ነው። ለምሳሌ ቅዱስ ዳዊትን በቅድስና ያሸበረቀውን እግዚአብሔር እንደ ልቤ የሆነ ሰው በምድር ላይ የእሴይን ልጅ ዳዊትን አገኘው ብሎ እግዚአብሔር የመሰከረለትን ቅዱስ ዳዊትን በቤርሳቤህና በኦርዮ ለመጣል ለማሰናከል ከአምላኩ ጋር ለማጣላት ለእርሱ ቀላል ነበር። ጠቢቡ ሰሎሞንንም ብንመለከት እግዚአብሔር ሁለት ጊዜ ቃል ለቃል ያነጋገረውን የእግዚአብሔርን የመጀመሪያውን ቤተ መቅደስ የሰራውን ታላቅ ጠቢብ እግዚአብሔርም ካንተ በፊት ካንተም በኋላ እንዳንተ ያለ ጠቢብ አይነሳም ብሎ በቃሉ የመሰከረለትን ታላቁን ሰው ለመጣል እግዚአብሔርን አስክዶ በሴቶች አማካኝነት ለጣዖት እንዲሰግድ ለማድረግ ለእርሱ ቀላል ነበር። ቅዱስ ጴጥሮስንም ብንመለከት ሌሎች እንኳ ቢክዱህ እኔ ከቶ አንተን አልክድህም ካንተ አልለይም ሲል የነበረው ታላቅ ሐዋርያ በኋላ በፍርሃት አምሳል በመግባት ይህንን ሰው አላውቅም እስከ ማለት ለማድረስ ለዲያብሎስ ቀላል ነበር። ነገር ግን በንስሐ ተመልሰው ወደ ቀደመ የቅድስና ደረጃቸውና ከዚያም ከፍ ወዳለ የቅድስና ሕይወት ሲሸጋገሩ እንመለከታለን። ንስሐን የጠሉ እነ ዴማስና እነ ይሁዳ ግን እንደተሸነፉ ሲቀሩ እንመለከታለን። ስለዚህ ያለህን እንኳ እስከ ማስጣል የሚደርስ አይደለም በመንፈሳዊ ሕይወት እድገት ለማሳየት ያለንን እንኳን እስከ ማስጣል የሚደርስ ብርቱ ጠላት እንዳለብህ አውቀህ ወደ ጋሻና መከታህ ወደ ልዑል እግዚአብሔር ተጠግተህ በመንፈሳዊ ሕይወትህ ለማደግ ወስነሃልን? ይህንን ልናስታውል ያስፈልገናል። ይህንን ልናስታውል ያስፈልገናል። በመንፈሳዊ ሕይወት እንዳናድግ ከሚያደርጉን ምክንያቶች አንዱና ዋናው የዲያብሎስ ውጊያዎች ስለሆኑ ይህንን ተረድተን ተገንዝበን ወደ ጋሻችን ወደ መመኪያችን ወደ ልዑል እግዚአብሔር የበለጠ መጠጋት እንደሚያስፈልገን ልንረዳ ያስፈልገናል። ይህን ባለማድረጋችን በመንፈሳዊ ሕይወት ማደግ ተስኖናል ማለት ነው። እንግዲህ በክፍል አንድ ትምህርታችን ያየናቸው በመንፈሳዊ ሕይወት ለማደግ መሰናክሎች ምን ምን እንደሆኑ አይተናል። በመንፈሳዊ ሕይወታችን ለማደግ መሰናክሎቹ ምን ምን እንደሆኑ ለማየት ሞክረናል። እግዚአብሔር ቢወድ ቢፈቅድ በቀጣይም ጊዜ ቢያበቃን በክፍል ሁለት ትምህርታችን ደግሞ እነዚህን መሰናክሎች አልፈው በአስሩ ማዕርጋተ ቅዱሳን የተጓዙ ቅዱሳንን የቅድስና ጉዟቸው ምን እንደሚመስል፣ ከዚህም መካከል ከአስሩ ማዕርጋተ ቅዱሳን የመጀመሪያው የቅድስና ማዕርግ የሆነውን ንጽሐ ሥጋን እንመለከታለን። ለዚያ ጊዜ በቸርነቱ እግዚአብሔር ያደርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።